ውድ ተመልካቾቼ፣ እንግዲህ ዛሬ ደግሞ የቀጣይ ክፍል የወዳንን ይዤላችሁ መጥቻለሁኝ። የወዳን እንግዲህ ካለፈው የቀጠለው ምንድን ነው? ሳሚ ወደ ማህሌት ቤት እንደወሰዳትና ከማህሌት ቤት ለምን ወሰድካት በሚል ካሉበት እነ ግርማ እነ ሂሩት እንደጠየቁት ግን አሁን ወደ እኛ እንደሚያመጣት፣ እንደሚተባበራቸው፣ ከዛም ወደ ሆስፒታል እንደሚያስገቧት፣ እንዲሁም ካለችበት እብደት ጨምራ እንዲታብድ ለማድረግ እንደተስማሙ፣ እሱም እንግዲህ አስብበታለሁኝ ብሎ ገብቶ እንደተኛ ነው ያለቀው። ዛሬ እንግዲህ ቀጣይ ደግሞ ምንድን ነው በምትሉት፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም እያለው፣ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን ወደ ቻናሌ እንዲቀላቀሉ በትህትና እንጠይቃለን ማለት ነው። አዳዲስ ድራማዎች፣ ደስ ደስ የሚሉ አዝናኝ ነገሮችን እንለቅላችኋለን ማለት ነው። ከዛ እንግዲህ የወዳን ማህሌት እንግዲህ ውጭ ሁና ቁጭ ብላ እያዘነች ባለችበት ሰዓት እንግዲህ ምን ሆነች ነው ብላ ጎረቤት ጓደኛዋ ስታናግራት የእሷ ነገር የኦዳና ነገር እያሳሰበኝ ነው፣ ኦዳናን ወደ ገጠር ለወስዳት አስቤያለሁኝ። እዛ አንደኛ ንፋሱ አየሩ ጥሩ ነው እና እዛ የተሻላት ይመስለኛል። ግን እዛ ማን አለሽ፣ ቤተሰብ አለሽ ወይ ስትላት አክስት አለችኝ፣ አክስቴ ጋር አስቀምጣታለሁ እያለች እያዋራቻት ነበር። በመሀል ደግሞ ግርማ ሂሩትን ቤት ውስጥ ይፈልጋት ያጣትና ሰራተኛዋን የት አለች ሲላት ወጥታለች። እንዴ እኔ እንዴት ትወጣለች? ሳትነግረኝ ነው እንደምትወጣው? አንዳንድ ጊዜ ሁልጊዜ ትወጣለች ማለት ነው ሲላት፣ አንዳንድ ጊዜ አስቸኳይ ስራ ሲደወልላት ትወጣለች ሲላት፣ እሺ ለማንኛውም እኔ ክላሷ ውስጥ ገብቼ ፋይሎች አግኝቻለሁ፣ መረጃ ወረቀቶች ብዙ አግኝቻለሁ። ስለ እሷ የምትሰራው ስራ ታውቂያለሽ ወይ? የትስ እንደምትሄድ ታውቂያለሽ ወይ ሲላት፣ አላቅም ኧረ እኔ ማን ይነግረኛል ብለዋለች። እና እዚህ ጋር እንግዲህ ግርማ የሂሩትን ሴራ እንዳወቀባትና ከዚህ በኋላ እንደሚከታተላት ነው። በነገራችን ላይ ሂሩት እና ልጇ እንዲሁም ግርማ የተለያየ ሆድና ጀርባ እንደሆኑ ታውቃላችሁ፣ ከዚህ በፊት ማለት ነው። ሂሩት ለሁሉም ለልጇም ሆነ ለባሏ ፊት ለፊት አይደለችም፣ በጀርባ ናት። በፊት ለፊቷ ሴራ እየሰራች ስለሆነ ማለት ነው። ከዛ እንደዚህ ብለው ተነጋግረው እንግዲህ የወዳንን ይዛት ወደ ገጠር ሄዳለች ማህሌት ማለት ነው። ገጠር ይዛት ስትሄድ ያው ከ7 ዓመት በኋላ ነው ወደ ገጠር እየሄደች የነበረውና አንድ አካባቢ ቦታ ጠፍቷት ነበር። እዛ ላይ እንግዲህ ከብቶች የሚጠብቁ ሴቶች ውሃ የሚቀዱ ምናምን አግኝታ የቤተሰቦቿን ስም ስትጠራ አንዷ እናውቃለን ብላ ወስዳ እንግዲህ ከአክስቷ ጋር አገናኝታት አክስቷን በጣም ተደስታ እንኳን መጣሽልኝ፣ እንደው እንዴት መጣሽ፣ እንደው እንዴት ነሽ እያለች በጣም ደስ በሚል ነገር ተቀብላቸው ነበረ። ከዛ በኋላ እንግዲህ የአክስቷ ልጅ ደግሞ አንዷ ከብት እየጠበቀ ኧረ የከተሜ ሰው መጥቶላችኋል ቤታችሁ፣ አንቺ ያላየሽም እንዴ ስትላት ይቅርታ፣ ከዛ ኧረ ከብቶችን ጠብቂልኝ እኔ ሄጄ አይቼ ልምጣ ብላ ሄዳ ስታያት ያው አክስቷ ልጅ ናት። ትንሽዬ ሁኜ ጨቅላ ሁኜ ነው የሄደችው እና ያው ትንሽ ሁኜ ፊቴን ስታጣጥበኝ ስታባብሰኝ ነበር ማስታውሳት። ትልቅ ሰው የከተማ ሰው ጽድት ብለው መጥተዋል፣ ትልቅ ሰው ሆነው መጥተዋል እያለች እንግዲህ ከመድረሷ በፊት እየሮጠች መንገድ ላይ የአክስቷን ባል አግኝታው ነበርና ወዴት እየሄድሽ ነው አንቺ ሲላት፣ ወደ እናንተ ቤት። ምን ነው ዛሬ ምን እግር ጣለሽ፣ እንዴት መጣሽ እያለ ሲላት፣ አጋጣሚ ልጠይቃችሁ። እንዴ ከመቼ ወዲህ ጠይቀሽን ታውቂያለሽ? አይ ከከተሜ ሰው መጥቷል ተብሎ ከእናንተ ቤት ትለዋለች። ሳታስቢው ሚስጥር አወጣሽ። እኔ ባለቤቱ ቤት ውስጥ ሳላውቅ ነው እንዴ እንደዚህ የከተማ ቤት እውነትም የመሀን ቤት መሆኑን አውቀዋል ማለት ነው፣ ተጠያቂነት የለውም ይላል። ምን ማለት ነው ታዲያ ፈጣሪ ካልሰጣት ምን ይባላል? ፈጣሪ ካልሰጣት ስትለው ይልቅ አንቺ አትጃጃይ፣ ይህን ጊዜ እኮ አንቺ እኔን አግብተሽ አንድ ሁለት ልጅ ዱብ ዱብ አድርገሽ ቢሆን ይሄ ሁላ ሀብትና ንብረት ለአንቺ ይሆንሽ ነበር ሲላት፣ አንተ አክስቴን እንዴት የአክስቴን ባላገባለሁ ምን ማለትህ ነው ብላ ጥላው ነው እየሮጠች ወደ ቤት የሄደችው። እንግዲህ ከዛ በኋላም እነሱ ጋር ተገናኝታ አውርታ ተጫውታ ነበረ። ከዛ በኋላ እንግዲህ ሳሚ ከዳጊ ጋራ ተገናኝተው የት ሄደች ዮዳን ሲለው ገጠር ሄደች። እንዴት ሳይነግሩኝ ገጠር ሄደች? እንግዲህ በዛን ሰዓት ሳሚ ሄደው ይመስለኛል ዮዳንን ሊያመጣት እንደተባለው እውነት ሊያደርግ ነው፣ እውነት ሊያስረክባት ነው ወይንስ ምን ሊያደርጋት ነው? እዚህ ጋር እስኪ ቀጣይ ምን እንደሚመጣ ምናየው ይሆናል ማለት ነው። ከዛ በኋላ እንግዲህ ዳጊም ገጠር ነው እኮ አውቀዋለሁኝ፣ ጥሩ ነው፣ አየሩ ነፋሻ ነው፣ ምንም አትልም፣ ከፈለክ ደግሞ እኔ ወስድሃለሁ ሲለው በቃ እስኪ ውሰደኝ እኔ አይቻቸው ልምጣ ያሉበትን ቦታ፣ በቃ ልብሴን ላምጣ ሲለው አይ እኔም አብሬ ልሂድ ሲለው አትሄድም አንተ እኔ ብቻ ልሂድ ብሎ ከቤት ሄዶ እንግዲህ ልጅቷን ሊዲያን አገኛትና ለሊዲያ ገጠር እንደሚሄድ አያቱ እንደታመመበት ነገራትና እሷም በቃ አባቷ ከጠየቃት የሆነ ቦታ ተጠርተን ነበር፣ እኔም እሱም ከምንቀር ይቅርታ እኔ ልሂድ ብዬ ነው ብለሽ በይ ብሎ እንግዲህ ልብሱን ይዞ ወጥቶ ሲሄድ እሷ ደግሞ እስራፊል ጋር ደውላ እስራፊል የት ሀገር እንደሚሄዱ ተከታትለህ ንገረኝ ብላው ስትለው እሺ ችግር የለም አይልሻለሁ ብሎ እሱም ተከታትሎ የት ሀገር እንደሚሄዱ እንግዲህ አውቶቡስ ተራ ሂዶ አይቷል ማለት ነው። ከዛ እንግዲህ ገጠር እንደዛ ብለው ሲሄዱ በመካከል የአክስትየዋ ልጅ ቤዝ ሰላምታዋን ከጨረሰ በኋላ ወደ ከብቶቿ ስትመለስ የከተሜ ሰው እኮ ጣፋጭ ነገር ይዞ ይመጣል፣ የሚበላ ነገር ይዞ ይመጣል። ምን ይዞልሽ መጡ? እኔ እኮ እሱ እንድታመጭልኝ ብዬ ነበር ከብቶች ስጠብቅልሽ የነበረው ስላት፣ ኧረ ምንም አላመጡ፣ እኔ ከነሱ ነው እነሱ ማየት የደስታዬ ነው፣ ምንም አልፈልግም ከነሱ ሁሉ ነገር ሞልቶኝ የለ ስትላት የሞላሽ ገጠር ላይ ያለ ነገር ነው እንጂ ከከተማ ላይ ያለ ጣፋጭ ነገር እኮ የለሽም ስትላት፣ ችግር የለውም በቃ እንግዳማ እኔ ጣፋጭ ይዘሽልኝ ትመጫለሽ ብዬ ነው እንጂ በቃ አልጠብቅም፣ ያው ልጅ ከብቶችሽን ጠብቂ ብላ ጥላ ስትሄድ ወይ ጉድ አንቺ ደግሞ እኔን እንኳን መጡልኝ ደስ ብሎኛል። እኔ እኮ ትንሽ ሁኜ ጨቅልዬ ሁኜ ነበር ማውቃት በጣም ነው። ግን እንደው አንቺ እንደ ከተማ ሰው አረ እንደው እኛ መቼ ይሆን ከተማ የምንገባው? እንደው ጽድድት ብላ እንደው ትልቅ ሰው ሆና አምሮባት መታ የለ ብላ እና ደግሞ እኮ ሁለቱ ነው የመጡት። አንዲቱ እሷ ዘመድሽ ናት እንደው እኔ አላቅም ዝምድናውን እያለች ስትላት ደግሞ ጭራሽ ሁለት ሰው ሆነው ነው ምንም ነገር ሳይይዙ የመጡት እያለቻት ነበር። ከዛ በኋላ ሳሚም እንግዲህ ደረሰና ሳሚ ከመድረሱ በፊት፣ ይቅርታ ጉንፋን ስለያዘኝ ነው። ሳሚ ከመድረሱ በፊት እንግዲህ የወዳን ሽንት ቤት ፈልጋ ነበር እና ሽንት ቤት ልጸዳዳ ፈልጋለሁ ስትላቸው እንዴ እዚህ ሀገር እኮ ሽንት ቤት አንዴ ብቻ ነው የሚጸዳዱት፣ እንዴት ብላ ሰው እያያት ትጸዳዳለች? ሲመሽ ነው እንጂ ሲሏት እንዴ እኔ ሽንቴ ቆርጥሞኛል እኮ እንዴት ብዬ ነው ብዬስ ብላ ስትል ምንም ማድረግ አይቻልም። ሲል ከዛ ወጣ ብላ ከዚች ከዘመዷ ከክስቷ ልጅ ጋር ሲገናኙ እያዋሩ እያሉ እሷም ደግሞ እስቲ ወደ ከተሜ ውሰጂኝ ከተሜ መሄድ እፈልጋለሁኝ ስትላት እንደዚህ እንዴት ነው እኔ ደስ አለኝ እኮ የገጠር ህይወት ትላታለች። ከዛ የገጠር ህይወት ኧረ ምን ያደርግልሻል ገጠር፣ እኔ እኮ ከብቶች አሉኝ፣ ቤት አለኝ፣ መሬት አለኝ እና ይሄ ሁሉ እያለሽ ነው ወይ ከተማ የምትገቢው? ይሄን ምን ልታደርጊው ነው ስትላት አይ ይሄንማ ምንጊዜም እኮ እኔ አርሻ አይደለም የምበላው እያሳረስኩ ነው እና ከተማ ከገባሁ እያሳረስኩ እበላለሁኝ ብቻ አንቺ ውሰጂ ስትላት እሺ ከመሀሌት ጋር ተነጋግረን መሀሌት ፈቃደኛ ከሆነች እንወስድሻለን እየተባባሉ እንዳሉ ሳሚና ዳጊ እንግዲህ እዛ ቦታ ደርሰው ማህሌትን አገኟት። ማህሌት ደግሞ አልጠፋህም ስትለው አይ ጠፍቶኝ ነበረ ያው በ location ምክንያት መጣሁኝ የሆኑ ሰዎችም አሳዩኝ አላት። ከዛ የወዳንም ስታየው እንዴት መጣ ብላ ገርሟት ደንግጣ ነበር። እና ከዛ እንደው አክስቴ ግን እንዴት ነው ጸባዋ እንዴት ነው እያለች ያችን ልጅ ዘመድየዋን ስትጠይቃት ነበረ። እንግዲህ አንቺ እንደው እሷ ጋር ትሆኝም ነበር እንዴ ብቻዋን እየተቀመጠ እያየሻት ስትላት፣ አይ አንቺ የሟች ልጅ እኮ ደስተኛ አይሆንም። እኔ እናቴ ብኖር ነበር ደስ የሚለኝ እንጂ አልተመቸኝም ነበርኩ እኮ ከእሷ ጋር አለቻት። ከዛ በኋላ እንደው አይ አባቤ እኮ እኔም ሲሞት አልሰማሁም እንደው ምን ሆኖ ነው የሞተው ስትላት፣ አይ ሆስፒታል ነገ ዛሬ ስንል ነገ ዛሬ ስንል ሳናሳክመው ሞተ ስትላት አዘነች። በቃ አሁን እዚህ ጋር አንድ ሰው ቢታመም ወደ ሆስፒታል ለመሄድ ከባድ እንደሆነ ማህሌት ተረዳች ማለት ነው። ከዛ በኋላ እንግዲህ ሂሩት ደግሞ ሴራዋን ለመስራት ስላፈለገ ግሩምን የሆነ ቦታ እንዲያደርግላት እና እንዲሄድ ምናምን ነገር ስትለው እሱም ስለነቃባት ምን ለማለት እንዳሰበ ስለ ግራ ስለገባው እንዴት ነው እኔ ከዚህ ያለሁበት የገባሁበት ነገር ሰላሳ ጨርሰው እንዴት ነው ሌላ ነገር ትንሽ ዘወር ብለህ ምትይኝ ምናምን ሲላት ለማንኛውም አስብበታለሁ በሚል እንግዲህ ሴራዋ ላይ እንደደረሰባት ጣል አድርጎታል ማለት ነው። ከዛ በኋላ እንግዲህ ሳሚ የት አለ ብላ ደግሞ ሂሩት ልጇን ስትጠራ ተዋይ አያቱ ታመውበት ገጠር ሄደዋል። እና በጣም ስታስብ ስታያት እንዲ አንቺ ምንድነው ለ2 ቀን ለ3 ቀን ከመቼ ወዲህ ነው ደግሞ አንቺ ሊዲያ መጨነቅ የጀመርሽው ስትላት፣ አይ እኔ አያቱ ሙተውበት ምና እንዳይሆን ስትል ቢሞቱት ምን ችግር አለ ብለሽ ነው ደግሞ ገጠር ከፈለግሽ እወስድሻለሁኝ ከሞቱ ደግሞ አንድ ወር ይቆያል ትላታለች። እሷ ግን እንጃ ከሳሚ ጋር የሆነ ነገር ሊዲያ ሳትሞክር አትቀርም ማለት ነው። ዘመዷ ማህሌትን ወደ ከተማ ይዘሽኝ ሂጂ ብላ አማከረቻት። ያው የከተማ ህይወት ከባድ እንደሆነ ሰማቻት። አይ እንደው ከዚች መንገድ ይዘሽኝ ከሄድሽ እንደው ብድግ ብዬ ፉው ነው የምለው እያለች ነበረ።
ያው እንግዲህ እንደ እሺ ብላ እንግዲህ ገጠሩን እያማረኝ አንቺ ከተማው አማረሽ ወይ እያለች ነበር። የወዳንም እንደ አንዴ ጊዜ እግሬን ባስወጣችሁ እንጂ አልመለስም እያለች ነበረ እሷ። ከተማ እኮ ስራው ከባድ ነው፣ ሁሉ ነገር አስቸጋሪ ነው፣ እንደ ቤት አይደለም፣ ግድ የለም እንደው ችግር የለም ውሰጂኝ እንጂ ብላት ነበረ። ከዛ በኋላ እንግዲህ ይህን ነገር ተነጋግረው ጨርሰው እንግዲህ እነ ሳሚ ለምን ዮዳንን ወደ ከተማ እንደመለሷት እዚህ ጋር እኔ ግራ ገብቶኛል። እውነት ሳሚ ወደ ከተማ መልሶ ለነ ግርማ ለነ ሂሩት ሊያስረክባት ነው ወይንስ እንደው ምን ሊያደርጋት ነው የሚለውን በጣም እየጓጓሁ ነው የምመለከተው ቀጣዩም ማለት ነው። እና ገጠር አኖራት አለ ያለቻትን የወዳንን ሳታስቀምጣት እንግዲህ ያችንም ዘመዷን ተሰናብተው ትንሽ ልሸኛችሁ ብላ ከሸኛቸች በኋላ ከዛ በኋላ የስልክ ቁጥር ሰጥተዋት ሄደዋል ማለት ነው። እንግዲህ በዛ ስልክ ቁጥር እንግዲህ ደውላ ደግሞ እሷም ወደ ከተሜ ትመጣለች ብዬ አስባለሁኝ። እና በዚህ አይነት እንግዲህ ወደ ከተማ ተመልሰው የመጡ መጥተዋል። በጣም ነው የሚያሳዝነው። እንግዲህ መጨረሻው ምን ይሆን? ስለተከታተላችሁኝ ከልቤ አመሰግናለሁኝ። ደህና አደሩልኝ።